ክፋቱ ያለንን አያሳየንም። እያንዳንዱ ብዙ መክሊት አለው እኮ፣ የተሰጠው መክሊት አለው። ግን ያለውን መክሊት እንደ ባዶ አድርጎ ነው ሰይጣን የሚስልብን። ልብ በሉ። ምንም የለህም አንተ ድሃ ነህ የሚል አውቆ ነው። አይደለም፣ እኔ ድሃ አይደለሁም። እግዚአብሔር የሰጠኝ መክሊት አለ፣ በመክሊቴ ሰርቼ እጠቀማለሁ ማለት አለብን። መደሰት ያለብን ሰዎቹ ክፉ ነገር ሲናገሩን ክፉ ተናግረን አፋቸውን ስላስያዝናቸው አይደለም። ክፉ ነገር ሲናገሩን ክፉን በበጎ ካሸነፍናቸው ግን ያኔ የክብር ሜዳሊያ ይጠበቅብናል ማለት ነው። እንደዚህ ነው መለማመድ ያለብን። ሰው ሲናገር፣ ክፉ ሲናገር ክፉ መልሶ አሸማቀቅኩት ወይም አሸማቀቅኳት ከማለት ይልቅ ክፉን በበጎ መልሰን ተናግረን አሸንፈን ከሆነ ያኔ እግዚአብሔር መንፈስ ቅዱስ ከኛ ጋር ነው ማለት ነው። ያኔ እግዚአብሔር አንደበታችንን ጠብቆልናል ብለን ተመስገን አምላካችን ልንለው ይገባናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሲም እግዚኦ ዐቃቤ ለአፉየ ወማዕጾ ዘዐቅም ለከናፍርየ። አንደበታችንን ከክፉ ነገር የሚጠብቅልን ሁሉን ማድረግ የሚችል የሰራዊት ጌታ አምላካችን ልዑል እግዚአብሔር ታጋሹና መሐሪው ስሙ ለዘላለም የከበረና የተመሰገነ ይሁን። የተከበራችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በቤተ መቅደስ ሰፊውን አገልግሎት ድካማችሁን ታግሳችሁ የምታገለግሉ፣ እግዚአብሔርን አመስግናችሁ የምታስመሰግኑ፣ እንዲሁም የቤተ ክርስቲያን ግርማ ሞገሶች አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ሳይቀር ባሰባሰበንና በጠራን በቸርነቱና በምሕረቱ ብዛት ለዚህች ዕለት ያደረሰን በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ቆያችሁ? አሜን። የሰራዊት ጌታ አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ለጥቂት ደቂቃ ልክ እንደ ቁርስ ያክል እንቆያለን። የምንቆይበት ርዕስ የሚሆነው ሲም እግዚኦ ዐቃቤ ለአፉየ፣ አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ፣ ልቤን ወደ ክፉ ነገር አትመልሰው፣ ዓመፅን ከሚያደርጉ ሰዎች ጋር ለኃጢአት ምክንያት እንዳልሰጥ ከምርጦቻቸውም ጋር አልተባበር ይላል። ስለ ቃሉ የሰራዊት ጌታ አምላካችን ልዑል እግዚአብሔር በድጋሚ ስሙ ለዘላለም የከበረና የተመሰገነ ይሁን። ርዕሳችን የሚሆነው አቤቱ ለአፌ ጠባቂ አኑር በሚል እንቆያለን። መዝሙር 140 በቅንፍ 141 ቁጥር 3 ላይ የሚገኝ ኃይለ ቃል ነው። አቤቱ ለአፌ ጠባቂ አኑር ይላል። የትምህርታችን መሰረታዊ ዓላማ ክፉ ነገር እንዳንናገር፣ የኃጢአትን የበደልን ነገር እንዳንናገር እግዚአብሔር እንዲጠብቀን ወደ እሱ መጸለይና ማመልከት ነው። መቼም እግዚአብሔር አምላክ ካልረዳን በቀር ምንም ማድረግ አንችልም። የሚረዳን እግዚአብሔር ነው። ስለዚህ ለጥቂት ጊዜ በዚህ ርዕስ እንነጋገራለን። ክፉ ነገር እንዳንናገር ጠባቂያችን ማን ይሁን? እሱ እግዚአብሔር ይጠብቀን። ምክንያቱም ብዙዎች የሚያናግሩ ነገሮች ስላሉ ነው። ሳናስበው በድንገት በስሜትም ሆነ በብዙ ነገር ልንናገር ስለምንችል በራሳችን አንመካም፣ በራሳችን አንመጻደቅም። የሚጠብቀን እግዚአብሔር ስለሆነ ነው። ሰው ሳያስበው ብዙ ነገሮችን ይናገራል። ሰው በስራ ምክንያት ሊናገርና የሰውን ሕሊና ሊያደማ ይችላል። ስለዚህ ከዚህ ሁሉ እንዲጠብቀን መልካም ፈቃዱ ይሁንልን። እናም ይህንን ርዕስ ሊነሳበት የቻለው ባለፈውም እንደተማርነው እግዚአብሔር አምላክ በምሳሌ ያስተማረው ትምህርት አለ። ኢየሱስ ክርስቶስ በምሳሌ ያስተማረው ትምህርት አለ። አንድ ባለጠጋ ወደ ሩቅ አገር ሊሄድ ተነሳ ይላል። ከመሄዱ በፊትም ካሉት መክሊቶች ያሉትን መክሊቶች ለሶስት ሰራተኞች ሰጠ ይላል። ለአንዱ አንድ ቦታ ላይ አምስት ሰጠ ይላል። አንድ ቦታ ላይ 10 ሰጠ ይላል። ችግር የለውም። ለአንዱ 10 መክሊት ሰጠው፣ ለአንዱ ደግሞ አምስት መክሊት ሰጠው፣ ለአንዱ ደግሞ አንድ መክሊት ሰጠው። በዚህ በእያንዳንዱ ሰርታችሁ ነግዳችሁ በሌላ ጊዜ ሂሳቡን ትሰጡኛላችሁ ብሎ ገንዘብ ሰጥቷቸው ሄደ። ባለፈው እንደተነጋገርነው አንድ መክሊት ማለት በዚያው ጊዜ እስከ 2000 የሚጠጋ ብር ነው። በዚያው ጊዜ ነው፣ በአሁኑ ጊዜ አይደለም። በአሁኑ ጊዜ ቢሆን ቢመነዘር እጅግ በጣም የብዙ ብዙ ነው የሚሆነው ማለት ነው። ስለዚህ በዚያ ጊዜ ወደ 2000 የሚጠጋ ታስቦ ሲባዛ በአምስት ለአንደኛው፣ ሲባዛ በአራት በሁለት ለአንደኛው አድርጎ ሰጥቷቸው ሄደ ይላል። ሁለቱ ሰሩበት ባጭሩ። ሁለቱ በሚገባቸው ሰርተው የሚገባቸውን ሰርተው እጥፍ አተረፉ። አንደኛው ግን ሰነፍ ስለነበረ ያለውን መክሊት ቀብሮ ቁጭ አለ ነው የሚለው።
ያን መክሊት ቀብሮ ቁጭ አለና ከጊዜ በኋላ ገንዘቡን የሰጣቸው ባለጠጋ መጣ ይላል። መጣና ገንዘብ ሰጥቻችኋለሁ፣ እስኪ ኑ ወደ እኔ፣ ምን ያህል ሰራችሁበት ብሎ ጥያቄ አቀረበ። በሚያቀርብበት ሰዓት እነዚያ የሰራ ሰው መቼም ደስ እያለው ነው የሚቀርበው። በጎ ቃላትን እያወጣ ነው የሚቀርበው። በጎ የሚሰራ ሰው በጎ መናገርን አይከብደውም። ከስራው ጋር ነው ቃላት አብረው የሚወጡት። ክፉ የሚሰራ ሰው ደግሞ ክፉ ነገር ነው አብሮ የሚወጣው። እነዚያ ደስ እያላቸው መጥተው ገንዘቡን ከነትርፉ አስረከቡ። እሱን ሾሞ ወደ ዘላለም ደስታና ሕይወት ወዳለበት ቦታ ሂዱ ብሎ ሹሞ ሸልሞ አሰናበታቸው። ያኛው ክፉ ግን መጣና አቤቱ አለ፣ አንተ ያልዘራኸውን የምታጭድ ያላጨድኸውን የምትሰበስብ ክፉ ጌታ መሆንክን አውቃለሁ አለ። ተመልከቱ፣ በምንድን ነው የሚያውቁ? ማን ነው የሰውን ልብ ገብቶ የሚያውቅ? ስለዚህ ክፉ ስለሆንህ ገንዘብህ እንዳጠፋብኝ ብዬ በመሐረቤ ጠቅልዬ አኑሬያታለሁ እስካሁን ድረስ ይህችው ብሎ እንዳለ ምንም ሳያተርፍባት ሰጠው። በዚህ ሰዓት ነው አንተ ክፉ ባሪያ፣ እኔ ያልዘራሁትን እንዳጭድ ያላጨድሁትን እንድሰበስብ ክፉስ እንደሆን በምን ታውቃለህ? በተናገርኸው ይፈረድብሃል አለ ብሎ እሱን ምንድን ያለ ምናኑን ቀሙት። አሁን መክሊቱን ቀሙና 10 ላለው ስጡት፣ ላለው ይሰጠዋልና ተብሎ ተጻፈ። ምንም እንኳ ሰዎቹ በተሳሳተ መንገድ ቢተረጉሙትም እግዚአብሔር በጸጋ ላይ ጸጋ የሚሰጥ ነው። ስለዚህ ይህ የምሳሌ ትምህርት ነው። የምሳሌ ትምህርት ምንድን ነው? እግዚአብሔር አምላክ ከሊቀ ጳጳሳት ወይም ከራሱ ጀምሮ ከቅዱስ ፓትርያርኩ ጀምሮ እስከታች ላሉት አገልጋዮች በዓለማዊም ሆነ በተለያዩ የስራ መስኮች ላይ ላለኖች የተሰጠን መክሊት ከእግዚአብሔር የተሰጠን ነው። ይህን ነው ማወቅ ያለብን። እያንዳንዱ የተሰጠን መክሊት ከእግዚአብሔር ነው የተሰጠን። ስለዚህ በተሰጠን መክሊት እንድንሰራ የምሳሌ ትምህርት ነው። በተሰጠን መክሊት ከተሰራን እጥፍ ድርብ ሽልማት ሸልሞ ገነት መንግስተ ሰማያት ያስገባናል። በተሰጠን መክሊት የማንሰራ ከሆነ ግን መክሊታ ያለንም ይወሰድብናል። ይህን ነው መጠንቀቅ ያለብን። ያለንን ሰይጣን ክፋቱ ያለንን አያሳየንም። እያንዳንዱ ብዙ መክሊት አለው እኮ፣ የተሰጠው መክሊት አለው። ግን ያለውን መክሊት እንደ ባዶ አድርጎ ነው ሰይጣን የሚስልብን። ልብ በሉ። ምንም የለህም አንተ ድሃ ነህ የሚል አውቆ ነው። አይደለም፣ እኔ ድሃ አይደለሁም። እግዚአብሔር የሰጠኝ መክሊት አለ። በመክሊቴ ሰርቼ እጠቀማለሁ ማለት አለብን። በመክሊቴ ሰርቼ አተርፋለሁ ማለት አለብን። መነቃቃት አለብን። መምህር ይሆናል፣ የህግ መምህር፣ የህግ ባለሙያ ይሆናል፣ የጤና ባለሙያ ይሆናል። ብዙ ነገሮች አሉ የተሰጡን መክሊቶች። ስለዚህ በእነዚህ መክሊቶች ተግተን መስራት እንዳለብን የሚያመለክተን ትምህርት ማለት ነው። እናም ከዚህ ጋር ተያይዞ ክፉ ነገርን እንዳንናገር፣ እንደዚህ እንደ ክፉ ባሪያ እንዳንሆን ትምህርት የተሰጠበት ነው። እንደ ክፉ አገልጋይ እንዳንሆን ትምህርት የተሰጠበት ነው። ለዚህም ዳዊት ሲናገር ምን አለ? አቤቱ ለአፌ ጠባቂ አኑር አለ። ለአፌ ጠባቂ አኑር። ያ የምሳሌ ትምህርት ነው ብያቸዋለሁ። ገንዘቡን የሰጠው ባለጠጋው እግዚአብሔር ነው። ለእያንዳንዳችን ስጦታን የሚሰጥ እግዚአብሔር ነው። የገንዘቡ ሰጪ ባለጠጋ ተብሎ የተጠራው ማን ነው? እግዚአብሔር ነው። መክሊት የተባለው ደግሞ የእግዚአብሔር ቃል ነው። መክሊቱ የእግዚአብሔር ቃል ነው። ለእያንዳንዱ እንደ አቅሙ መክሊት ተሰጥቷል። አሁን ለእናንተም ቢሆን ጽድቅንና ክፋትን ለማድረግ የምትለዩበት መክሊት በሕገ ልቡና ተሰጥቷል እኮ፣ ለእያንዳንዱ ተሰጥቷል። ምዕራፍ ቁጥር መጥቀስ ባይቻል ጽድቅንና በጎ ስራን ለመስራት የሚያቅተው አንድም ሰው የለም። ያውቃል ሁሉም። ስለዚህ ለእያንዳንዱ መክሊት ተሰጥቷል። መክሊቱ ምንድነው? የእግዚአብሔር ቃል ነው። በተሰጠው መክሊት የእግዚአብሔርን ቃል ሌት ተቀን የሰበከ፣ መከራውንም ስቃዩንም መገፋቱንም መጠላቱንም ዛቻውንም ፉከራውንም የትኛውንም ሳይፈራ የሰበከ ሰው፣ ያገለገለ ሰው፣ የቀደሰ ሰው፣ ማህሌቱን የቆመ ሰው፣ ቅኔውን የተቀኘ ሰው፣ ለእግዚአብሔር ቅዳሴውን የቀደሰ ሰው፣ ሰዓታቱን ኪዳኑን ያደረሰ ሰው እጥፍ ክብር ይገባዋል ማለት ነው። ያስደረሰ፣ ኪዳኑ እንዲደረስ፣ ቅዳሴው እንዲቀደስ ዘቢቡን ያመጣ፣ ዕጣኑን ያመጣ፣ ፍሬ ግብሩን ያመጣ፣ እያንዳንዳችን each according to his own ability፣ እያንዳንዱ እንደ አቅሙ። አያችሁ፣ እያንዳንዳችን ምን አለን? እንደ አቅማችን መክሊት አለን። ቅዳሴውን እንዲቀድሱ ምን ያስፈልጋል? የሚያስፈልገውን ነገር ማቅረብ፣ የሚቀድሰው መቀደስ፣ ማህሌቱ እንዲቆም የሚያስፈልገውን ነገር ማቅረብ፣ ማህሌቱን የሚቆመው ደግሞ መቆም፣ ስጋውና ደሙን ለመቀበል የሚቀድሰው ይቀድሳል። አስፈላጊ ነገሮችን ደግሞ የሚያሟላው ያሟላል። ቤተ ክርስቲያንን ለመስራት እንደተረባረብነው ሁሉ እያንዳንዳችን ኢየሱስ ክርስቶስ እንደተናገረው፣ ሐዋርያው ቅዱስ ጳውሎስም እንደተናገረው እያንዳንዳችን አንዳችን ለሌሎቻችን አካል ነን። ማንም ሙሉ አካል የለም። የምንሞላው ሁላችንም ስናብር ነው።
አንዱ ለሌላው አካል የሚሆነው ስናብር ስንተባበር ነው። አያችሁ። ስለዚህ ሁላችንም ተባብረን አገልግሎቱን እያንዳንዳችን እንደ መክሊታችን ማገልገል አለብን። መክሊት የተባለው ቃለ እግዚአብሔር ነው። ይህን ቃለ እግዚአብሔር ለማስፋፋት ሁላችንም መትጋት አለብን። የእግዚአብሔር ቃል ምንድን ነው ሲባል ደግሞ ፍቅር ነው። የእግዚአብሔር ቃል ሰላም ነው። የእግዚአብሔር ቃል ህብረት ነው። የእግዚአብሔር ቃል ደግነት ነው። የእግዚአብሔር ቃል የመንፈስ ፍሬዎችን ማፍራት ነው። ስለዚህ ይህንን ቃል ለማዳረስ ዓለማችን ይሄ ቃል ቢዳረስ አካባቢያችን ሰላም ይሆናል፣ ውስጣችን ሰላም ይሆናል፣ ቤተሰባችን ሰላም ይሆናል፣ ሀገራችን ሰላም ይሆናል፣ ዓለማችን ሰላም ይሆናል። እንዲሆን ነው ሁላችንም በየመክሊታችን መስራት ያለብን። ከዚህ ባለፈ ግን ክፉ ነገርን እንዳንናገር እኛም አጥብቀን መጠንቀቅ አለብን። ሐዋርያው ቅዱስ ያዕቆብ በምዕራፍ 3 ላይ በምሳሌ ያስተማረው ትምህርት አለ። ፈረሶች፣ በቅሎች ወይም የትኛውም እንስሳ በምን ይገራል? በልጓም ይገራል። መርከብን ታውቁታላችሁ። ታላቅ ነገር ነው። በዛች በትንሿ መቅዘፊያ ነው የሚገራው። ተመልከቱ። ታላቁ ነገር በትንሿ መቅዘፊያ ይገራል። እያንዳንዱ ሁሉ መገር ያለው ነገር ግን የሰው ልጅ ዓለምን ቢገዛም አንደበቱን መግዛት ምላሱን መግዛት አልተቻለውም ይላል። ምላስ ታናሽ ነገር ናት፣ ነገርን ዓለምን ምን ታላለች? ታቃጥላለች ይላል። ምላሳችን ክፉ ነገር እንዳይናገር፣ አንደበታችን ክፉ ነገር እንዳይናገር መጠበቅ አለብን። ተግተን መጠበቅ አለብን። ደግሞ እንዲያስችለን ምን ማድረግ አለብን? ወደ እግዚአብሔር መጸለይ አለብን። ምን ብለን? ሲም እግዚኦ አቃቤ ለአፉየ፣ አቤቱ ለአፌ ጠባቂ አኑር፣ የከንፈሮችን መዝጊያ ጠብቅ ብለን ወደ እግዚአብሔር ማመልከት አለብን። ጸሎት የሚያስፈልገው ለዚህ ነው። ተመልከቱ፣ ስንጸልይ እግዚአብሔር ይረዳናል። ስንጸልይ እግዚአብሔር ያከናውንናል። መደሰት ያለብን ሰዎቹ ክፉ ነገር ሲናገሩን ክፉ ተናግረን አፋቸውን ስላዝያትናቸው አይደለም። ክፉ ነገር ሲናገሩን ክፉን በበጎ ካሸነፍናቸው ግን ያኔ የክብር መዳሊያ ይጠበቅብናል ማለት ነው። እንደዚህ ነው መለማመድ ያለብን። ሰው ሲናገር ክፉ ሲናገር ክፉ መልሶ አሸማቀቅኩት ወይም አሸማቀቅኳት ከማለት ይልቅ ክፉን በበጎ መልሰን ተናግረን አሸንፈን ከሆነ ያኔ እግዚአብሔር መንፈስ ቅዱስ ከኛ ጋር ነው ማለት ነው። ያኔ እግዚአብሔር አንደበታችንን ጠብቆልናል ብለን ተመስገን አምላካችን ልንለው ይገባናል። ስለዚህ ምን ማድረግ የለብንም? ክፉ ነገር እንዳንናገር መጠንቀቅ፣ ማስተዋል፣ አደብ መግዛት። ከዚህ በተረፈ ደግሞ ይሄንን እንዲያከናውንልን እግዚአብሔርን መለመን ነው። ክፉ ነገር መናገር መጥፎ ነው። ከክፉ ነገር እኮ ነው ሁሉ ነገር የሚመነጨው። ቀስት የሚገተረው፣ ምላጭ የሚሳበው፣ ብዙ ነገሮች የሚሆኑት መጀመሪያ ከአንደበት በሚወጡ ቃላትና አረፍተ ነገሮች ነው። ከዚህ ቢጠነቀቅ ኖሮ ዓለም እንደዚህ አይበጠበጥም ነበር። አንዱ ለሌላው መርዝ አይበጠብጥም፣ ጦር አይስልም ነበር። ተመልከቱ። የመጀመሪያው ጦርነት የቃላት ጦርነት፣ የአረፍተ ነገር ጦርነት ነው። አንደበት ከተገዛ፣ አንደበታችንን ለማስገዛት ጥረት ካደረግን፣ አደብ ከያዝን፣ ከተረጋጋን፣ ከዚያ በላይ ደግሞ በአንደበታችን እንዳንስት አንደበት ታላቅ እሳት መሆኑን አውቀን ከተጠነቀቅን፣ ከጸለይን፣ ብንጸልይ ኖሮ ዓለም እንዲህ አትበጠበጥም ነበር። እኛም እንዲህ ሀገራችን አትቃወስም ነበር። የመጀመሪያው ጦርነት ቃላት ነው። ከዚያ በኋላ አረፍተ ነገሮች ናቸው። እነዚህ እንዳይሆኑ መጠንቀቅ ያስፈልጋል። ከዚህ ስተን ክፉ ብናደርግ ግን እግዚአብሔር ደግሞ በተናገርነው ይጠብቅ ይጠይቀናል፣ ይጠይቃል። እስመ እምቃላቲከ ትጸድቅ ወእምቃላቲከ ትትኮነን፣ በቃሎችህ ትከብራለህ፣ በቃሎችህ ትኮንናለህ ይላል። አያችሁ፣ እዚህ ላይም ስናየው በተናገርከው እፈርድብሃለሁ ነው የሚል። ሰው ዝም ብሎ አሁን እንዳገኘው ይናገራል። ሰውን ስላሸማቀቀ ወይም ሌላ ነገር ስላደረገ ድል ይመስለዋል። ነገር ግን በተናገራት ይፈረድበታል። ባይናገር ኖሮ፣ ወጣቱን ክፉ ነገር ባይጫን ኖሮ ዛሬ መገዳደል ይኖር ነበር? ክፉ ነገር ተጭኖ እኮ ነው። እነዚያ ደግሞ መሳሪያዎች ማለት ናቸው። ልክ ምላጭ ሲስቡት እንደ መሳሪያ እንደሚተኩስ ሁሉ እነዚያም የተነገራቸውን ይዘው የሚንቀሳቀሱ ወጣቶች ናቸው። ወጣቶችን በጎ ነገር ቢጋቱ ኖሮ፣ በጎ ቃላትን ቢነገሩ ኖሮ ይሄ ሁሉ ትርምስ አይኖርም ነበር። ነገር ግን ያንን ግባት የሰጠ ግን አንደበቱ በገሃነም ይነዳል። ልብ በሉ፣ እግዚአብሔር ይፈርዳል። አንዳችም እናንተ ስትናገሩ ምንድን ነው የምትሉ? የውሻ ደም የማታስቀረው አምላክ ትሉ የለ? እንኳን የሰው ደም እግዚአብሔር የውሻ ደም አያስቀርም። በግፍ የተደረገች ነገር እያንዳንዷን ከአቅም በላይ ይከፍላል እግዚአብሔር። እግዚአብሔር ንስሐ ቸር የሚሆንልን፣ እግዚአብሔር መሐሪ ይቅር ባይ የምንለው ንስሐ ለሚገቡት ለተነሳሐያን ነው። እሱን ለሚፈሩት በማወቅና ባለማወቅ ውስጥ ሆነው እየፈሩ በሚሰሩትና ንስሐ ለሚገቡት ነው እግዚአብሔር አምላክ ንስሐውን የሚቀበልና መሐሪ የሚሆነው፣ ይቅር ባይ የሚሆነው፣ ቸር የሚሆነው። ነገር ግን ለአመፀኛና ለትዕቢተኛ ለትዝህርተኞች፣ ክፋትን ለሚሰሩ፣ ክፋትን ወልደው ክፋትን ፈጥረው ክፋትን ውጤት ለሚያስገኙ ለእነዚያ ግን እግዚአብሔር አምላክ ተበቃይ አምላክ ነው። በፍጹም ይበቀላል። በፍጹም። መዝሙር 90 ላይ ስታዩት፣ መዝሙር 93 ላይ በቅንፍ 94 ቁጥር 1 እግዚአብሔር እግዚእ መስተበቅል፣ እግዚአብሔር መስተበቅል ገሃደ፣ ጌታ እግዚአብሔር በእውነት ተበቃይ ነው ነው የሚለው። ተበቃይ ነው። ፈርዖንን አስተውሉ። እነ ፈርዖንን በግብፃውያን የነበሩትን ሕፃናትን በውሃ እየጣሉ ሲገሉ የነበሩትን በመጨረሻ ሰበሰበና እነሱን በውሃ አስጥሞ አሰናበታቸው። ተመልከቱ። እያንዳንዱን በሰይፍ ያነሳውን በሰይፍ እንዲቀጣ ያደርገዋል። ባነሳት ልክ በሰራት ክፋት በእጥፉ ይከፍለዋል እግዚአብሔር አምላክ። እግዚአብሔር መሐሪ የምንለው ለተነሳህያን ነው። ለሚጸጸቱት፣ ለሚያውቁት፣ እንደ አባት ለሚፈሩት፣ ለሚያከብሩት፣ ነገር ግን ሰው ናቸውና በስህተት ውስጥ ላሉት ያን ንስሐ ሲገቡ ይቀበላቸዋል። በትዕቢትና በአመፅ ለሚንቀሳቀስ ግን እግዚአብሔር ምንድን ነው? ተበቃይ ነው። ስለዚህ በተናገርከው ፍርድብሃለሁ ነው ያለ። በተናገርነው እንዳይፈረድብን አንደበታችን ለአንደበታችን መዝጊያ ልናኖርለት ያስፈልጋል። ልንጠብቀው ያስፈልጋል። የአንደበት ከምንም በላይ ደግሞ የሰው ልጅ በስነ ልቡና ከደከመ ቀላል ቀላል አይደለም። ከፍተኛ ጉዳት ነው። የስነ ልቡና ስብራት ከፍተኛ ጉዳት ነው። በአንደበትህ በምላስ የሰበርከውን ይላል በመረቅ መጠገን አትችልምና ምላስህን ጠብቅ ይላል። ባጃጅ ላይ ያየሁት ጥቅስ ነው። በጣም ገርሞኝ ነው። ተመልከቱ። በአንደበት የተሰበረ ሰው በመረቅ መጠገን አይችልም። ስነ ልቡናውን ደካማ እናደርገዋለን። ስነ ልቡናውን እንሰልበዋለን። ስለዚህ ጥንቃቄ ያስፈልጋል። አንደበታችን ሊጠነቀቅ ያስፈልጋል። ከአንደበት የሚወጡ ቃላት አስቸጋሪ ከባዶች ስለሆኑ፣ ሰውንም የሚጎዱ የሚያደሙ ስለሆኑ፣ እግዚአብሔር አምላክ ሲም እግዚኦ ዐቃቤ ለአፉየ፣ አቤቱ አምላኬ ሆይ፣ እግዚአብሔር ሆይ ለአፌ ጠባቂን ስጠኝ፣ ለአፌ ጠባቂ አኑር፣ የከንፈሮቼንን መዝጊያ ጠብቅ አለ። ሁሉን እንዲያደርግልን የእርሱ መልካም ፈቃድ ይሁንልን። ለሚጥሩ እግዚአብሔር ይረዳል። መጥፎ ነገርን ሰርተው ጠብቀኝ አይደለም፣ መጥፎ ነገር እንዳልሰራ ልቡናዬም ክፉ እንዳያስብ አንተ ጠብቀኝ ነው ማለት ያለብን። ልቤን ወደ ክፉ ነገር አትመልሰው አለ። ልቤን ወደ ክፉ ነገር አትመልሰው፣ አመፅን በሚያደርጉ ሰዎች ጋር ከሚያደርጉ ሰዎች ጋር ለኃጢአት ምክንያት እንዳልሰጥ ነው የሚለው። ዛሬ ግን አመፅ ማድረግ እንደ ጀግንነት እንደ ሌላ ተቆጥሯል። ተመልከቱ። መጥፎ ስራ መስራት እንዲህ አይነት ለዚህ ጉብዝና አይደለም። መጥፎ ስራ ማለት ስራ በጎ ስራ ማለት ጀግንነት ማለት ክፉን በበጎ ማሸነፍ፣ ክፉ ሲናገሩ መልካም መመለስ፣ ይህን አይነት ማድረግ ነው። የሰራዊት ጌታ አምላካችን ልዑል እግዚአብሔር ጊዜያችንን ይባርክ ይቀድስ። ለዚህ የጾም ሰዓት ያደረሰን ለብርሃነ ትንሣኤው በሰላም ያድርሰን። ወስብሐት ለእግዚአብሔር። መልካም ውሎ ይሁንላችሁ ይሁንልን።